ሰላም ለሰዎች ሁለንተናዊ ዋስትና በመስጠት ምቹ ሁኔታን ለማሳደግ ዛሬን አልፎ ነገን ለማሰብ የሚያስችል ነው። ይሁን እንጂ ሁሉም የኔ ብሎ ኃላፊነቱን ካልተወጣና የሚጠበቅበትን ድርሻ ካላበረከተ ከንቱ ተስፋ፣ አጉል ምኞት የሚሆንበት ጊዜ አለው።
ስለ ሰላም ነው ሁሉ ጊዜ የምንጸልየው። ስለ ሰላም፣ ስለ ሀገር፣ ስለ ሀገር ሰላም፣ ስለሚነግዱትም፣ ስለሚዘሩትም፣ ስለሚያርሱትም፣ ሀገር ስለሚያስተዳድሩትም፣ ስለ ሀገር ስለሚጠብቁትም ሁሉ ሁሉ ጊዜ ይሄ ነው። ስለተዘሩትም ፍሬ ሁሉ እንጸልያለን እና ስለዚህ አሁንም በቀጣይነት በየሀገሩ በየክልሉ ሰላም መምጣት አለብን። ስለዚህ ስለ ሰላም ጠንክረን መስራት አለብን።
ሰላምን እሿት ተከተሏትም ይላል የእግዚአብሔር ቃልና ሰላምን መሻት ነው፣ መከተል ነው። ከክፉስ መሸሽ ነው። ክፉም በመሸሽ ነው የምታመልጨው። ሰላምን ደግሞ በመከተል፣ መከተል ማለት መስራት ነው። ሰላም መገንባት ማለት ነው።
በሰላም ግንባታ ውስጥ የሁሉም አካላት ተሳትፎ ወሳኝነት አለው። በተለይም ለዜጎች አርአያ የሆኑና ለማህበረሰቡ ምልክት ሊሆኑ የሚችሉ ተጽዕኖ ፈጣሪዎች ኃላፊነት ለተግባራዊነቱ ምሰሶ እንደሆነ ተደርጎ ይነሳል። የሃይማኖት ተቋማት አባቶችና መሪዎች ለተከታዮቻቸው ደፍረው ማህበረሰቦቻቸውን መስመር ማስያዝ ከነሱ የሚጠበቅ የቤት ስራ ነው።
ደፍረን ቤት ዘግተን መነጋገር የሚገባን ጉዳዮች አለን ብዬ አምናለሁ። በተለይ የቤተ እምነት አባቶቻችን ትልቁ ስራቸውና ትልቁ ድርሻቸው ነው። በእጃቸው ብዙ አማኝን ይዘዋል። እንደ ማህበረሰብ እንደ ሀገር የአማኝ ችግር የለብንም። እኛ የአማኝ ችግር የለብንም። ምናልባት ጥራት ካልሆነ ችግራችን ሁሉም ቦታዎች ላይ የሚደርሱት ፈተናዎቻችን ከአንዱ ወይም በሌላው እምነት ውስጥ የሚፈጸሙ ተግባራቶች ስለሆኑ ምንድነው የጎደለንና አንድ እምነት ተከታይ የሆነ ሰው በማይገባ ቦታ ላይ እንዴት ተገኘ የሚለውን ነገር ማየት መፈተሽ የምንችልበት ነውና እነዚህ ችግሮቻችን ለመፈተሽ፣ ያሉብንን ድክመት ለማየት፣ የተሻለ ነገር ለመስራት የሚያነሳሱ የጋራ ሀሳብ የሚወሰድባቸው ትልቅ መድረኮች ስለሆኑ በዚህ ልክ መንቀሳቀስ ከቻለን ውጤት እናመጣለን ብዬ አምናለሁ።
ተጨባጭ ውጤት ከማምጣት አኳያ ገና ብዙ ትኩረት ተደርጎ ሊሰራበት የሚገባ እንደሆነ በተደጋጋሚ ይነሳል። ውጤቱ መሬት ላይ ወርዶ የሚተገበር ሆኖ ሲታይ ደግሞ እንደ ማህበረሰብ ብዙ ነገሮችን መለወጥ የሚያስችል ጸጋ ነው።
ኢትዮጵያውያን በሙሉ፣ ሁሉም ክርስቲያኑም፣ ሁሉም የተለያዩ እምነት ላይ ያሉ ኢትዮጵያውያን በሙሉ ስለ ሰላም ማሰብ አለበት። ስለ ሰላም መስራት አለበት። በጎረቤቱም በየሚኖርበት በሚሰራበት ሁሉ ስለ ሰላም መስበክ አለበት። ወንድማማችነትን፣ እህትማማችነትን፣ አብሮ የመኖርን፣ በሰላም የመኖርን ስራ መስራት ከህዝቡም ከሁሉም ይጠበቃል።
እምነቱ የሚያዘው ሆኖ መገኘት ያለበት ማንነትና መሰረት አለው። ያንን መጠበቅና የመሪዎቹን መታዘዝና የሚሰጠውን አቅጣጫ መከተል ይገባል። መቼም ለእኛ ለሁላችንም የሚጠቅመንም የሚበጀንም ያንን መሰረት ተከትለን ስንሄድና ስንሄድ ብቻ ነው። እንደ ህዝብ የእኛ ማንነታችን መገለጫችን እምነት ከሆነ፣ እምነት ደግሞ የሚሰብከውና የሚያስተምረው ሰላምንና ፍቅርን መከባበርን ከሆነ ወጥተናል ማለት ነው። ወደ መሰረታችን መመለስ ብቸኛ መፍትሄያችን ነው። እኔ ለራሴ ሰላምና ደስታን በጥሩ ሁኔታ መኖር እፈልጋለሁ። ለራሴ የምኖረውን ነገር ሌላው እስካልኖረው ድረስ እኔ ያንን ሰላም ማግኘት የምችልበት ምንም እድል የለኝም። ያን ለማምጣት ደግሞ የኔን ግዴታ መወጣት ከራስ መጀመር የሚለው ኃላፊነቱ መውጣት የሚለው ነገር ነው መሰረታዊ ነገር ብዬ አስባለሁ።
የሰው ልጆች ከራሳቸው እንዲሁም ከሌሎች ጋር የሚኖራቸው መስተጋብር ለማጠንከር ከፈጣሪና ከተፈጥሮ ስርዓት ጋር ጤናማ ግንኙነት በመፍጠር በኢኮኖሚ፣ በፖለቲካ ስርዓት፣ በማህበራዊና መንፈሳዊ ዘርፎች ውስጥ የሰላም አስፈላጊነት ሳይታለም የተፈታ በመሆኑ ዜጎች የበኩላቸውን ድርሻ እንዲወጡ የሃይማኖት አባቶቹ አጽንኦት በመስጠት ጠይቀዋል።